በባህርይ ምስጉን ከጥንት የሚያገለግሉ መላእክት ከአድያመ ኢትዮጵያ ይውጣ ስብሐት ወደ አርያም፣ ምስጋና ይብዛ በሰማይ በምድሪቱም ይሁን ሰላም። በባህርይ ምስጉን ከጥንት የሚያገለግሉ መላእክት።
መታችሁ ስለጎበኛችሁን እጅግ ደስ ይለናል። በቅድም በትዕይንት አንድ ላይ በተመለከታችሁት አግባብ theoretical ነገሮችን አይተናል። አሁን ደግሞ የተግባር ነገሮችን የምናሳይበት ክፍል ይህን እንደሚከተለው ነው። ብራና እንግዲህ ከሚሰራው ዋናው ስራው የሚጻፍበት ነገርና የሚጻፈው ነገር ነው። ዋናው ነገር እዚህ ጋር የሚዘጋጀው የሚጻፍበት ጉዳይ ነው። ይሄ የምታዩት ቆዳ ነው። ቆዳ ከመሰብሰብ ጀምሮ ቆዳ ይሰበሰባል። የመጀመሪያው ደረጃ የሚሆነው በጨው ይታሽና ለ3 ለ4 ቀናት ደሙ እንዲደርቅ ነው የሚደረገው። ከዛ በኋላ የማጀል ስራ ይሰራል። ማጀል ማለት መዘፍዘፍ ማለት ነው። ባሉን የውሃ ማጠራቀሚያዎች ውስጥ ይዘፈዘፋል ለ3 ለ4 ቀናት። ይሄ ምን ያደርገዋል? ብራናው የስቡ ክፍል በቀላሉ እንዲጸዳ ያደርገዋል። ከዛ በኋላ እዚህ ጋር እንደምትመለከቱት ቆዳ ይወጠራል። መሰቆር ይባላል። ይህንን እንሰቁራለን። ከዛ በኋላ አባቶቻችን በፊት ቀሰም አድርገውበት በወይራ እንጨት ይወጥሩታል። እኛ አሁን በዘመኑ ባለው በብረት ቀደነው እንደዚህ እንወጥረዋለን። ከተወጠረ በኋላ ይሄ የስቡ ክፍል ነው። ቆዳው ሁለት ክፍሎች አሉ። የስብ ክፍልና የፀጉር ክፍሎች አሉ። መጀመሪያ የስቡ ክፍል ይጸዳል። በሁለት መንገድ ነው። የመጀመሪያው በካራ ነው፣ እንደምትመለከቱት ያጸደዋል። ከዛ የተረፉ ደግሞ የስብ ክፍሎችን መራመሚያ ድንጋይ አለ። ይሄ መራመም ይባላል። Rough stone ነው። ውሃ ዳር አካባቢ የሚገኝ ድንጋይ ነው። የትኛውም ላያጸዳው ይችላል። ይሄ በባህሪው ስጋ ነገሮችን በደንብ የማንሳት ጠባይ ያለው ድንጋይ ነው። የምትመለከቱት ድንጋይ ውስጡን እንደምታዩት እንዲህ ያለ ነገር ያለው ነው። እነዚህ አይነት ነገሮችን ከምናገኝበት እናመጣና ይጸዳል ማለት ነው። ስቡ ለምንድን ነው የሚጸዳው ካላችሁ በቀለም ነው የሚጻፈው። ስብ ካለው ቀለሙን ያዛንፈዋል። ፊደላት ስለሆነ የሚጻፉት እጅ እግራቸው ሊበላሽ ይችላል። ስለዚህ በዚህ መንገድ ይጸዳና ይሄ ከተጸዳ በኋላ በፀጉሩ በኩል እዚህ ጋር በተከታታይ እንደወጠር ናቸው በፀጉሩ በኩል ለፀሐይ ይውላል ማለት ነው። ቆዳው ለፀሐይ ከዋለ በኋላ ለፀሐይ የምናውልበት ምክንያት የፀጉሩ ክፍል ፀሐይ ካልነካው ስለማይጸዳ ነው። ለ3 ለ2 ቀናት ፀሐይ ላይ ከቆየ በኋላ በምታዩት መንገድ የፀጉሩ ክፍል ደግሞ ይነሳል ማለት ነው። ስለዚህ የቆዳው የፊትና የጀርባው ክፍል ጸዳ ማለት ነው። እንዲህ ባለው ሁኔታ የፊትና የጀርባውን ክፍል ካጸዳ በኋላ ቆዳው ጢታው የመጨረሻ ተግባሩ ደግሞ ምን ይሆናል የሚለውን በማስከተል አስመለክታችኋለሁ ማለት ነው። የቆዳው ስራ በመጨረሻ ያለፈውን ሂደት አልፎ እንዲህ ባለው ሁኔታ ይሆናል ማለት ነው። ብራና የምትመለከቱትን ይመስላል። አባቶቻችን በጣም ድንቅነታቸውን ከምንረዳበት ነገር አንዱ ቆዳዎቹ እንዲሁ አይደለም የሚወጡት። የመጠን አሁን በወረቀት A3 A4 እንደምንላቸው የወረቀት መጠኖች አባቶቻችን መግባቢያ የብራና መጠኖች አሏቸው። የታምረ ማርያም መጠን፣ የመልካ መልክ መጠን፣ የድርሳን መጠን የሚሉ መጠኖች አሏቸው። እዚህ ጋር እንደምትመለከቱት ከላይ ያለው የታምረ ማርያም መጠኑ 47 በ55 የሆነ ነው። እዚህ ታች ድረስ 10 በ15 የሆነ የልፋፈ ጽድቅ መጠን አለ፣ አንገት ላይ እስከሚደረገው ማለት ነው። በዚህ መጠን ይግባባል ማለት ነው። ቆዳው ጢታው ጸሐፊው በመልክ መልካም ቆረጥልኝ ካለው በዛ መልክ ያመጣለታል ማለት ነው። በዚህ ይሄን መጠን ቆርጦ ያመጣለታል ማለት ነው። ከቆዳው ላይ እነዚህን ተጠቅሞ ይበሳቸውና አራቱን ማዕዘኖች ቀዶ ያመጣለታል፣ ወይ እነዚህ ወረቀቶችን አስደግፎ ይበሳል። በሂደት ውስጥ በብራና ጥበብ ውስጥ እነዚህ መግባቢያ ኮድ ስለሆኑ የታወቁ ሆነዋል ማለት ነው። ስለዚህ አባቶቻችን በዚህ መንገድ የራሳቸው ኮድ እና የመጠን መግባቢያ የነበራቸው ድንቅ አባቶች ናቸው። ሐመረ ብርሃን ይህንን ተጠቅሞ እየሰራ ነው። አሁን ብራና ታሪክ አይደለም። ይህንን አውደ ርዕይ ከተመለከታችሁ በኋላ ድሮ አባቶች ይጽፉ ነበር እንደማትሉ ተስፋ አለ። አሁን ምን እየተደረገ ስለሆነ እየተጻፈ ቆዳ እየተዘጋጀ ነው ማለት ነው። ስለዚህ የቆዳ የመጨረሻው ክፍል ይሄ ነው። ቆዳን ስንሰራ በሐመረ ብርሃን ደረጃ ከእናንተው በሚሰበሰብ ቆዳ ነው የሚሰራው።
አሁን የዚህ አውደ ርዕይ ተመልካቾች የዚህ ታሪክ አካል የምትሆኑት በዚህ ነው። የቆዳ challenge ኦች አሉ። በአመት ሶስት ጊዜ ለአዲስ ዓመት፣ ለልደትና ለትንሳኤ። በዚህ ወር ምን በዓል አለ? የትንሳኤ በዓል አለ። አሁን ቆዳ የፍየልና የበግ ቆዳ፣ በአብዛኛው ደግሞ ለጽሕፈት የፍየል ቆዳ እንጠቀማለን። ይሄ የሚያስደንቅ ስራ የሚሰራው ከምዕመናን በሚገኝ የቆዳ መሰብሰብ በጣም አድካሚ ነው። የልደት ጊዜ የነበረን ነገር ብዙ ውጤታማ አልነበረም። ይሄ አውደ ርዕይ እንግዲህ ተስፋ እንደምናደርገው እያንዳንዳችሁ ቤታችሁ የሚኖረው ብዙ ጊዜ ቆዳው ይጣላል ወይም የሚያርደው ሰው ይዞት ይሄዳል እንደምታውቁት። በዚህ ዓመት ግን በተቻላችሁ መጠን ሐመረ ብርሃንን አስባችሁ ስጋውን ትበላላችሁ፣ ቆዳውን ለእኛ ታመጡልናላችሁ ማለት ነው። ስለዚህ ለዛ ሰው ይበላል። የዚህ challenge አካል እንደምትሆኑ እርግጠኞች ነን፣ ባለሙሉ ተስፋ ነን። ድካሙን አይታችኋል። ጥበብና ታሪክን ለሀገር ማቆየት ነው። አብዛኛው የሚሰራው ወጣቶች ነን፣ በውስጡ ያለነው ከሊቃውንቱ ጋር በመሆን፣ ስለዚህ መታገዝ የሚገባው ስለሆነ የዚህ ታሪክ አካል እንድትሆኑ። ብራናው ከተዘጋጀ በኋላ የጽሕፈት ስራው ነው። የጽሕፈት ስራው ሌላው አድካሚ ስራው ነው፣ የቀለም ዝግጅት ነው። ከ3 እስከ 7 ወር የሚፈጅ የቀለም ዝግጅት ከእጽዋት ነው የሚዘጋጀው። እዚህ ጋር የምትመለከቷቸው እጽዋት ለናሙናነት ያመጣናቸው የሚዘጋጁባቸው፣ ቀለማቱ የሚዘጋጁባቸው ናቸው። ሁለት አይነት ብዕሮች ይጠቀማሉ። ሲጽፉ ታያቸዋላችሁ። እነዚህ ብዕሮች አሉ፣ እነሱ የሚጽፉባቸው። የብራና ጸሐፊያን እንዲህ ቀጥ ባለ መስመር እንዲጽፉ ያደርጓቸው አንዱ ነገር በዚህ ተጠቅመው ውግ አለ። ብራናው ጫፍ ላይ የተወጉ መስመሮች አሉ። ያንን መስመር ጠብቀው ነው አባቶቻችን የሚጽፉት። ስለዚህ በደንብ ልብ እንድትሉ የሚፈለገው አሁን እየተሰራ ያለው በሐመረ ብርሃን የጽሁፍ ጥበብ ብቻ ሳይሆን ከጽሁፍ ጋር ተያይዞ ቅድመ ጽሁፍ ጥንቃቄዎች፣ ድህረ ጽሁፍ ጥንቃቄዎችም ጭምር እየተሰሩ ይገኛሉ ማለት ነው። ስለዚህ እነዚህ ጉልህና ረቂቅ ብዕሮች ናቸው። የሚጽፈው ሰው መጀመሪያ ይፈትናል። ይሄ font ማለት ነው። ለምሳሌ በኮምፒውተር font size ኦች አሉ የምንጽፍባቸው፣ የዛ መለኪያ ማለት ነው። ሁለት አይነት መጠኖች አሉ። በዛ ለክቶ የሚሰራበት ነው ማለት ነው። እዚህ ጋር የምትመለከቱት ይሄ ሁሉ በጣም ባጠረ resource ነው የምንጠቀመው። በውስን የሰው ኃይል በውስን ቦታ ነው ይሄንን የምናደርገው። ይሄን አውደ ርዕይ የምትመለከቱ ሰዎች ደግሞ ባላችሁ እውቀት፣ ሀሳብ ደግሞ የምታግዙን ከሆነ የተሻለ መስራት እንችላለን። አውደ ርዕዩን ከመገረም ያለፈ የአውደ ርዕዩ የታሪክ አካል እንድትሆኑ ለማድረግ ነው። የሐመረ ብርሃን የክብር አባል የምትሆኑበት እድሎች በመጨረሻ ተዘጋጅተዋል። አባል ሆናችሁ አብረን ብንሰራ የተሻለ እንሰራለን ብለን እናስባለን። ጽሕፈቱ ምን ይመስላል የሚለውን ደግሞ በቀጣይ ትዕይንቶች እንድትከታተሉ በክብር ጋብዛለሁ። አመሰግናለሁ።
በባሕርይ ምስጉን ከጥንት የሚያገለግሉ መላእክት ከአድያመ ኢትዮጵያ ይውጣ ስብሐት ወደ አርያም፣ ምስጋና ይብዛ በሰማይ በምድር